አንደኛ፣ አገሩን ለሚወድና ብሩህ ኢትዮጵያን ነገ ለማየት ለሚመኝ ሰው ትውልድ ላይ እንደሚዘራ ዘር የሚያስደስት ነገር የለም። የዛሬው ስራ በግብርና ሴክተር በምግብ ራስን ለመቻል ስንዴ ላይ አበክረን እንስራ ብለን በግብርና ስንጀምር 14 ሚሊዮን ገደማ የነበረው ሄክታር ዛሬ ወደ 25 ሚሊዮን ሄክታር መሬት አድጎ ምርታችን በከፍተኛ ደረጃ ማደጉ ይታወቃል። በጣም በጣም ጥሩ ድል ነው፣ ጥሩ ጅማሮ ነው። ከዛሬው ጋር ግን አይተካከልም። በኢንዱስትሪ ረገድ በመቶ የሚቆጠሩ ኢንዱስትሪዎች በተለያየ ምክንያት ስራ አቁመው ኢትዮጵያ ታምርት በሚል ንቅናቄ በርካታ ኢንዱስትሪዎች ወደ ስራ ገብተው ለብዙ ኢትዮጵያውያን ወጣቶች የስራ እድል እንደፈጠሩ ይታወቃል። በጣም ጥሩ ስራ ነው። ከዛሬው ጋር ግን አይተካከልም። በቱሪዝም ሴክተር ኢትዮጵያ ታሪክና ባህል አላት። ብዙ ሊታይ ሊነገር የሚችል ሀብት ያላት ሀገር ናት። ቢሰራባት ተብሎ ሰፋፊ መዳረሻዎች ለመገንባት ጥረት መደረጉ ይታወቃል። ማታ ማታ እንደምታዩት በአዲስ አበባ ከተማ በጣም መነቃቃት አለ። ብዙ ሰዎች እግራቸውን ያፍታታሉ። ያን ማየት ለእኛ በጣም ደስታ ይሰጠናል። ያም ቢሆን ግን ከዛሬው ስራ አንጻር ምንም አይደለም። ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም። ዛሬ የምናስጀምረው የ5 ሚሊዮን coders initiative ከጥቂት ወራት በፊት ከተወደዱ እና የኢትዮጵያ ወዳጅ ከሆኑ ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮች እና ስራዎች ሲሰሩ ቆይተዋል። 5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው።